የተሰበሰቡ ናቸው፣ በአንድም በሌላም ማለት ነው። ስለዚህ አባቶቻችን ሊቃውንቱ እነዚህን ጥያቄዎች መነሻ አድርገው ያስተምሩናል ማለት ነው። የመጀመሪያው ጥያቄ የኢትዮጵያ መልክ ምንድን ነው? ተገቢ ኦርቶዶክሳዊ የክርስትና ሕይወት ከኢትዮጵያዊነት አንጻር እንዴት ይገለጻል የሚል ነው። ይህንን ጥያቄ መምህር ተስፋ ሚካኤል ይመልሱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አረፈዳችሁ። የአምላካችን ስም የተመሰገነ ይሁን።
አሜን።
ያው እንግዲህ ለመታወቅ ያለው ቁጭ ብዬ መመለስ እንድትፈቅዱልኝ ጠይቃለሁ። የኢትዮጵያ መልክ ምንድን ነው? በኢትዮጵያ ኦርቶዶክሳዊነትስ በኢትዮጵያ እንዴት ነው የሚታየው የሚል ጽንሰ ሀሳብ ነው። ያው እንግዲህ የኢትዮጵያ መልክ ቀይ ነው፣ ጥቁር ነው አላችሁ። የኢትዮጵያ መልክ ቤተክርስቲያን ናት። መልኳ ራሷ ናት፣ ቤተክርስቲያን፣ ቅድስት ቤተክርስቲያን ናት። እንግዲህ የኢትዮጵያ መልክዓ ምድሩን ስናየው ተራራ፣ ሜዳማ፣ የተለያዩ ቦታዎች ያሉባት ቦታ ናት። እነዚህ ተራራዎች ግን ወደፊት ወደኋላ መለስ ብለን ስናየው ገነትን የሚሸቱ መዓዛ ያሉባቸው ገዳማት ናቸው ማለት ነው። ገነት ገነት የሚሸት መዓዛ ያላቸው ገዳማቱ ተራራዎቹ በቤተ ክርስቲያን የተከበቡ፣ ዝቅ ያለው ጎድጓዳው መሬትም በገዳማት የተጎበኘ፣ አበው የሰው ልጆች ከአራዊት ጋር አንድ ሆኖ የሚኖሩባት ተራራዎች ናቸው። የኢትዮጵያ መልክዓ ምድር በአጠቃላይ ቅዱሳኑ ከተለያየ ቦታ ከተለያየ አካባቢ እየመጡ እየተሰደዱ እየመጡባት በአንድ ላይ የሚዘምሩባት የሰውና የአዕዋፋቱ ዝማሬ የማይለይባት ምድር ናት የኢትዮጵያ መልክዓ ምድር ስንል ማለት ነው። አሁንን አይደለም የፊቱን ነው እያየን ያለ ነው። በአጠቃላይ በውስጧ ያሉ ሰዎች በፈሪሃ እግዚአብሔር የኖሩ፣ በፈሪሃ እግዚአብሔር ያደጉ፣ ፈሪሃ እግዚአብሔርን ልብሳቸው፣ ፈሪሃ እግዚአብሔርን ምግባቸው፣ ፈሪሃ እግዚአብሔርን ማንነታቸው አድርገው የሚኖሩ ሰዎች ያሉባት፣ እግዚአብሔርን የሚፈሩ ሰዎች ሲኖሩባት ደግሞ ቅዱሳኑ በሃይማኖት ወደሚመስሏቸው ወደዚህ ይመጣሉ። የተለያዩ ቅዱሳንን መጥቀስ እንችላለን ማለት ነው። እነ አቡነ አረጋዊ እንደዚሁ የተለያዩ ቅዱሳን በተለያየ ጊዜ መጥተዋል። እነዚህም ቅዱሳን ሲመጡ የሀገራቸው የምድሩ አቀማመጥ አልመቻቸው ብሎ አይደለም። የሀገራቸው መልክዓ ምድር የተለየ ሆኖ ያኛው የማይመች ለነሱ ሆኖ አይደለም። በምድር አቀማመጥ ማለት ነው፣ በተፈጥሮ ባለው ወደዚህ ምድር የመጡት ግን ከዛ ሆነው ሲመለከቷት፣ ከሩቅ ሆነው ሲመለከቷት ሲያዩዋት መዓዛዋ የሚስብ ሀገር አለች። መዓዛዋ የሚማርክ ሀገር አለች። እንደዚሁ ደግሞ በዚች በመዓዛዋ ደግሞ ሌሎቹን የምትስብ ሀገር ሆና ነቢያት አስቀድመው በትንቢት አሳይተዋቸዋል። እነዚህ አባቶች በትንቢት ያላነሱባት ጊዜ የለም፣ ስለ ኢትዮጵያ ማለት ነው። ከዛም ቀጥሎ ደግሞ እነ ዳዊት ያልተናገሩላት የለም። ነቢያት የዘመሩላት ምድር፣ ትንቢት የተናገሩላት፣ እነ ዳዊት የዘመሩላት፣ እነ ሰሎሞን የዘመሩላት ምድር አስቀድማ ሌሎቹን ሰዎች በመልካም ይህ ነው መልክዓ ምድሯ የኢትዮጵያ መልክዓ ምድር ማለት ነው። ሰዎችን የሚስበው የኢትዮጵያ መልክዓ ምድር የነቢያት ትንቢት ነው። ሰዎችን የሚስበው የኢትዮጵያ መልክዓ ምድር የዳዊት መዝሙር ነው፣ ስለ ኢትዮጵያ የተነገሩት ቃላት። እንደዚሁም በውስጧ ያሉት ሰዎች አምልኮታቸው፣ ስርዓታቸው፣ ትውፊታቸው ሰዎችን ይስባቸዋል። ባህላቸው ሳይቀር ማለት ነው። ባህላቸው ወንጌል ነው። በአጠቃላይ ኢትዮጵያውያን ባህላቸው፣ ማንነታቸው ሁሉ ወንጌል ነው። እንደው ለምሳሌ ባህሎቻችንን አልፈን አልፈን እናያቸዋለን። እዚሁ ላይ ዝም ብለን ስናያቸው ሃይማኖት ያልሆነ ባህል የላቸውም። ሃይማኖት ያልሆነ ኢትዮጵያውያን የፊቱ ያሁኑን አይደለም። ሃይማኖት ያልሆነ ባህል ከጋብቻው ስንነሳ እያውር አብርሃም እያውርን ልኮ ለልጁ ሚስትን ርብቃን ሊወስድ እንደሄደበት ወደ እነ ላባ ቤት ሲሄድ ያደረገውን ጥያቄ የሄደበትን ሂደት የጋብቻ አፈጻጸማችን ያ ነው፣ መጽሐፍ ቅዱሳዊ የሆነ ማለት ነው። እንደዚሁ ደግሞ ሌሎች ባህላችን አሁን ትንሣኤ ይመጣል፣ ጉልባኑ አለ፣ የመለኮትና የስጋን ተዋህዶ የሚያስረዳ ነው።
እንደዚሁ ጊጤው አለ። የክርስቶስን ጎኑን መወጋት የሚያስረዳ ነው። እንደዚሁ ገመድ ላይ አስረው ሴቶቹ ደግሞ ሹላሌ ነው የሚሉት ጨዋታ አለ፣ የባህል ጨዋታ። ያ ደግሞ ክርስቶስ ወደፊት ወደኋላ እየጎተቱ ይጥሉት የነበረውን ያን ማሰብና ይሁዳ መታነቁን የሚያስቡ ነው። ሃይማኖታዊ ነው። እስከዚህ ድረስ ወርደው አባቶቻችን የኢትዮጵያን መልክዓ ምድር ኦርቶዶክሳዊ አድርገውታል። የኢትዮጵያን መልክዓ ምድር የሚያሳዩት ሌሎች የሚያዩት ተራራው አይደለም፣ ተራራው የሚመቹ አይደለም። መዓዛው በአጠቃላይ ገነትን የሚሸት መዓዛ ነው። ገነትን የሚሸታቸው ቅዱሳን ደግሞ ኢትዮጵያ ገነት ገነት ስትሸታቸው ወደ ገነት ለመግባት የማይመኝ የለምና ቅዱሳን የሚጋደሉት ለዛ ነውና ወደዚች ምድር ይመጣሉ፣ ይፈልሳሉ። ቅዱሳኑ ሲበቁ ደግሞ የሚሸቱት አዳም በገነት ይዞት የነበረውን ንጽሐ ጠባይ ነው የሚይዙት። አዳም በገነት ይዞት የነበረውን መዓዛ ይሸታሉ ቅዱሳኑ ሲበቁ ማለት ነው። ዕፀ በለስን ሲበላ ያ መዓዛ ጠፍቶባቸዋል። መዓዛውን ሲያጡት እንስሳቱ አዳምን ሸሽተውታል፣ ርቀውታል። ኋላ ቅዱሳኑ በቅተው ደግሞ ከዛ ማዕረግ ሲደርሱ ያን መዓዛ ያመጡታል። ያን መዓዛ ሲያመጡት አንበሳው ይሰግድላቸዋል። መዓዛቸው ለአንበሳው ምግብ ነው። የእግራቸው ትቢያ ለአንበሳው ምግብ ነው። ስለዚህ የተለያዩ እና አባ ሳሙኤልን ስናይ እና አቡነ አረጋዊን ስናይ የተለያዩ ቅዱሳን ገብረ መንፈስ ቅዱስን ስናይ የኢትዮጵያን ምድር ከበዋት የኢትዮጵያ ምድር በምድራውያን ከዋክብት ሰማያውያን ሰዎች ምድራውያን መላእክት የሆኑ ሰዎች የሚኖሩባት ምድር ናት የኢትዮጵያ መልክዓ ምድር ማለት ነው። ሰማያውያን ሰዎች ምድራውያን ደግሞ መላእክት የሆኑ ቅዱሳን የሚኖሩባት። የሚገርመው የሚመንኑት ብቻ አይደለም የሚበቁት፣ በትዳር ዓለም ሆነው የሚኖሩ ሰዎች የሚበቁባት ምድር ናት ኢትዮጵያ። በትዳር ዓለም ያሉ ሰዎች የሚበቁባት እነ ጸጋ ዘአብን እናያቸው። በትዳር ዓለም ሆነው የሚበቁባት ሁሉም ማለት ነው። ቤት ሰርተው ልጅ ወልደው ንብረት አፍርተው የሚኖሩት እግዚአብሔርን በእግዚአብሔር ልቦና በእግዚአብሔር ፈቃድ ነው። አብርሃምን ኑሮ ይኖሩታል። አብርሃምን ኑሮ ይኖሩታል። ስለዚህ በዓለም ያሉትን በገዳም ያሉትን የበቁባት ምድር ማለት ነው። እቺ ደግሞ ገነት ናት፣ እንደኔ እይታ ማለት ገነት ናት። አበው የመሰከሩላት፣ አበው የመጡባት፣ አበው የጎበኟት፣ ከፍ አድርገው ከምድር ከፍ አድርገው ያስባረኳት ምድር ናት። የተለያዩ ገዳማትን ገድላቸውን ስናነብ የምናገኘው ከምድር ከፍ አድርገው ተሸክመዋት እንደ መሶብ አስባርከዋታል ይችን ምድር ማለት ነው። ማንኛውም ቅዱስ እነዚህ ቅዱሳን ሁሉም ግን ኢትዮጵያ የተወለዱ አይደሉም። ሁሉም አይደሉም የተወለዱት። ኢትዮጵያ ምድር የተወለዱ አሉ፣ ከኢትዮጵያ ውጭ የተወለዱ አሉ። ኢትዮጵያ ውስጥ ያሉት እዚሁ ሆነው በቅተዋልና እግዚአብሔርን ያመሰግናሉ። ከኢትዮጵያ ውጭ ያሉት ደግሞ ይችን ምድር ለመርገጥ ይመኛሉ። ይችን ምድር እንዲያሳያቸው እግዚአብሔርን ሱባኤ የሚገቡት ይችን ምድር አሳየን እያሉ ይመኛሉ። ቅኖች ሰዎች ያሉባት ምድር ስለሆነች ማለት ነው። በሃይማኖታቸው ንጉሱም ሃይማኖታዊ፣ ሌላው ህዝቡም ሃይማኖታዊ ኢትዮጵያውያን ማለት ነው። ንጉሱም ህዝቡም ሃይማኖታዊ የሆኑባት ምድር በአንድነት ካህኑ ለንጉሱ ይጸልያል፣ ንጉሱ ለካህኑ ይጸልያል። ንጉሱም ካህን ነው፣ ካህኑም ካህን ነው። ንጉሱን ካህኑ ይሾመዋል፣ ይቀባዋል። የሚገርመው ያ ነው። ካህኑን ይቀባዋል፣ ያነግሰዋል። እንዳይስት ደግሞ ይመክረዋል፣ ያስተምረዋል። ይመካከራሉ፣ ለመፍረድ ይመካከራሉ። ለፍርድ ለመስጠት መጽሐፍ ቅዱስን አቅርበው መጽሐፍ ቅዱስ ምን ይላል ብለው ይፈርዱባታል። በአጠቃላይ ማለት ነው የኢትዮጵያ ምድር ገዳማት የበዙባት፣ ገዳማት ያሉባት፣ ተራራው ገዳም ነው። ከፍ ብሎ ነው ቤተክርስቲያን ስታዩ ያሁን ነው እንጂ አሁን ደካማ ስለሆን መኪና የሚያስገባ ቦታ ነው የምንሰራው። ያን ጊዜ ግን በሄዱት ልክ ዋጋ አለውና እንደውም አንድ አባት አሉ ርቀው ከወንዝ ዳር ርቀው የሚኖሩ አባት ነበሩ። በዜና አበው ስናነብ ርቀው በጣም ርቀው ይኖራሉና ውሃ እየተመላለሱ መቅዳቱ ደከማቸው፣ ሰለቻቸው። አይ ይህን ያህል ከምመላለስ ወደ ወንዙ ወደዛው ቀረብ ብዬ በዓቴን ለምን አላደርግ ብለው ይሄዳሉ። ሲሄዱ ግን ከኋላ መልአኩ ይከነዳ ነበር፣ ይለካ ነበር፣ እርምጃቸውን ይለካ ነበር። ዘወር ብለው ሲያዩት የበቁ አባት ናቸውና እየከነዳ ነው። ምን እያደረግህ ነው አሉት መልአኩ። በተራመድከው ልክ ለክቼ ዋጋህን ልሰጥህ፣ የደከምከውን ድካምህን አይቼ ዋጋህን እንድሰጥህ ዋጋህን እየለካው ነው እየመዘንኩት ነው አለ። እንዲህ አይነት ዋጋ አለን አለና የበለጠ ከውሃው ርቆ እንደኖረ ዜናው ይነግረናል።
የኢትዮጵያ ቤተክርስቲያንም ስንመለከታቸው ተራራውን ወጥተው ነው፣ ቁልቁለቱን ወርደው ነው፣ ድካም ያለበት ቦታ ነው። በሄድነው ልክ ዋጋ የምናገኝበት ስለሆነ ማለት ነው። በሄድነው ልክ፣ በተራመድነው ልክ፣ በድካማችን ልክ ዋጋ እንድናገኝ አባቶቻችን ከፍ አድርገው ሰሯት ቤተክርስቲያን ነው። እንደዚሁም ደግሞ ተራራ ላይ ይሰሯታል። ተራራ ምሳሌ ናትና ቤተክርስቲያን ተራራ ሲወጡባት ታደክማለች። ከወጡ በኋላ ግን ታች ያለውን ሲያስመለክት ስታሳይ ደስ ታሰኛለች። ቤተክርስቲያንም በዚህ ምድር ሲያሉ መከራ አለ፣ እሳቱ አለ፣ ሰይፉ አለ። መንግስተ ሰማያት ስታስገባ ደስ ታሰኛለችና የዛ ምሳሌ ስለሆነች ከፍ አድርገው ይሰሯታል። ስለዚህ የኢትዮጵያ መልክ ምንን ይመስላል ሲል የኢትዮጵያ መልክ ኦርቶዶክሳዊ ነው። አሁን ያለ መቀባት ያለ ማጥፋት መልኳን ለማጥፋት ፈረንጅ ለማድረግ ማለት ነው። ያው ምንም ቢሆን የተባለ አይደለም። እዚህ ሆነን ውጭ ብንሄድም ሀበሻ እንጂ ፈረንጅ አልሆነም። አሁን እዚህ ሆነን ፈረንጅ ሆነን ነው ወዲያ የገባነው። እዚህ ሆነን ፈረንጅ ሆነን። ስለዚህ መልክዓ ምድሯ ማንን ይመስላል? ኦርቶዶክስን ትመስላለች። መልክዓ ምድሯ ገዳማቱ መዓዛ ገዳማቱ የሚሸተው ዕጣን ዕጣን ነው። በአጠቃላይ የወፎች ዝማሬና የሰዎች ምስጋና የማይለይባት ምድራውያን ሰዎች እንደ ከዋክብት የሚያበሩባት ማታ ማታ ብርሃን አይሹ ጨለማ እነሱ አይገድባቸውም። ገዳማቱ ሁሉ በብርሃን ይጥለቀለቃል። ገዳማቱ ሁሉ በብርሃን ይጥለቀለቃል። እነዚህ አባቶች ከዊነ ብርሃን ከሚባለው ማዕረግ ወይም ተሰጥሞ ብርሃን ከሚባለው ማዕረግ ሲደርሱ በእግዚአብሔር ብርሃንነት የሚኖሩ ሰዎች በእግዚአብሔር ብርሃንነት የእሱን ብርሃንነት ተዋህደውት በእሱ ብርሃንነት ሲኖሩ የዚህ ዓለም ብርሃን ይረሱታል። የዚህን ዓለም ብርሃን ይረሱታል። እንደው በምድር ላይ ፀሐይ ትወጣለች ትገባለች ይላሉ። የት ነው ያሉት እነዚህ ሰዎች? እዚህ ምድር ላይ ያሉት። ነገር ግን የእነሱ ብርሃን የፀሐይን ብርሃን በዝብዞታል። ኢትዮጵያ ይቺ ነበረች፣ ይቺ ነበረች። የሰዎቹ ብርሃን ከፀሐይ ብርሃን በልጦ ገዳማቱ በብርሃን የሚያሸበርቅ በብርሃን የሚታይባት ምድር፣ ቅዱሳን አጽማቸው ያረፈበት፣ የቅዱሳን የጸለዩባት ምድር፣ ቅዱሳን ደማቸው የፈሰሰበት፣ ላባቸው አጥንታቸው ያረፈበት ቦታ፣ በረከት የሚያገኙባት፣ ቃል ኪዳን የተቀበሉባት ምድር፣ ለእመቤታችን በመጀመሪያ ቃል ኪዳን የተሰጠች ምድር፣ ከዛም ቀጥላ ለተለያዩ ቅዱሳን በቃል ኪዳንነት የተሰጠች ምድር፣ የቅዱሳን ቃል ኪዳን የከበባት፣ በቅዱሳን ቃል ኪዳን የሚያምኑ ሰዎች ያሉባት፣ በቅዱሳን ቃል ኪዳን የሚማጸኑ በወንጌል ቋንቋቸው ወንጌል የሆነ ሰዎች ያሉባት ምድር ነው። መልክዓ ገጿ የኢትዮጵያ ነው። መምህር ይጨምሩበታል።
እሺ፣ እግዚአብሔር ይስጥልን። ሁለተኛው ጥያቄ ኦርቶዶክሳዊነትና ፖለቲካዊ ተሳትፎን የሚመለከት ነው። አሁን ወቅቱ ወደ ምርጫ እየሄድን ያለንበትም ስለሆነ በግልጽ የቤተክርስቲያን አስተምህሮ ከመምህሮቻችን መማር አለብን እና ኦርቶዶክሳዊነትና ፖለቲካዊ ተሳትፎ አብረው መሄድ ይችላሉ ወይ? ከፊታችንስ ከሚመጣው ምርጫ አንጻር እንደ ቤተክርስቲያን ልጅ እንደ ክርስቲያን ምን አይነት ሱታፌ ሊኖረን ይገባል? ከዛ ውጪ ብሔርተኝነት፣ ወገንተኝነትና ኦርቶዶክሳዊነት አብረው ይሄዳሉ ወይ? ምንና ምን ናቸው? ብሔርተኝነት እኛ የምናውቀው ብሔርተኝነት የምንለው ማለት ነው። የቋንቋን ወይም የትውልድ አካባቢን መሰረት አድርገን የምንጠራው ብሔርተኝነት፣ ወገንተኝነት እና ኦርቶዶክሳዊነት አብረው የሚሄዱ ናቸው ወይ የሚሉ ጉዳዮችን መምህር ዮሴፍ መልስ ቢሰጡ።
ክቡራን አባቶች፣ ማህበረ ምዕመናን ወምዕመናት፣ በድጋሚ እንደምን ቆያችሁ? ምነው ፈዘዝ ብላችኋል? እንዴት ቆያችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ኦርቶዶክሳዊነትና ፖለቲካ እንዴት ማስኬድ ይቻላል የሚመስለው ባጭሩ የኦርቶዶክስ እምነት ተከታይ ሆኖ ፖለቲከኛ መሆን ይቻላል አይቻልም? እንዲሁም ደግሞ መምረጥም መመረጥም ይቻላል የሚል ይዘት ያለው ይመስለኛል። አንዱ ጥያቄ ነው። ሁለተኛው ጥያቄ ብሔርተኝነት እና ወገንተኝነት እንዴት ነው የሚታየው ከቤተ ክርስቲያን ትምህርት አንጻር እንደ ክርስትና የሚል ይሆናል። እንግዲህ ኦርቶዶክሳዊና ፖለቲካ እውነት ነው አብረው ይሄዳሉ። ኦርቶዶክሳዊ ሆነሽ ፖለቲከኛ መሆን ይቻላል። ይሄ ደግሞ የኔ ሀሳብ ሳይሆን የአባቶቻችን የመጡበት ሕይወት ነው። ፖለቲከኛው ሃይማኖት ያለ ሰው ሲይዘው ጠዋት ኪዳን አድርሶ ዳዊቱን ደግሞ ውዳሴ ማርያሙን ጸልዮ ሲሄድ ፖለቲካውን ይቀድሰዋል። ቅዱስ ሰው ፖለቲካውን ሲይዘው ይረጋጋል፣ አይናወጥም፣ አይናወጥም። ይህን ስለሚያውቁ ምዕራባውያን አስቀድመው ወሬ ፈታው እንደሚባለው ፖለቲካና ኮረንቲ በሩቅ የሚል ወሬ አኖጓትና ጅራፏን ሞኘኛ ሕዝብ ተመልካች ሆነ። ኧረ ፖለቲካና ኮረንቲማ በሩቅ እያለ በሩቅ ሆኖ ያው ውጤቱን ታያላችሁ። ስለዚህ ፖለቲከኛ መሆን ይቻላል። ወደኋላ ታሪካችንን ማየት ነው። ከካም እስከ ቀዳማዊ ምኒልክ ድረስ ያሉ ሰዎች ፈሪሃ እግዚአብሔር ያላቸው በአባታቸው በኖህ ያዩትን አምልኮ ያዩትን መስዋዕት ሃይማኖታቸውን ይዘው ቆይተዋል። ከዛ በኋላ ምኒልክ ቀዳማዊ ምኒልክ ደግሞ ወደ ሀገራችን ሲመጣ መምህር ቅድም እንዳሉት ካህኑ ፖለቲከኛውን አገር የሚመራውን ንጉሱን በተለይ እነዚህ አራቱ የአክሱም ጽዮን ንቡረ እድ፣ የተድባበ ጽዮን ፓትርያርክ፣ የተድባበ ማርያም ደቡብ ወሎ፣ የርዕሰ ርዑሳን መርጡለ ማርያም፣ መክብዘ ርግዘ መክብብ፣ የአርባ ምንጭ ብርብር ማርያም፣ እነዚህ የገዳማቱ አበምኔቶች ንጉሱ ሙቶ ወይም በአንድ ነገር ስልጣኑን ሲያጣ ተከታዩ አገር የሚመራው ቀለበቱን ሁለት ቀለበት የብርና የወርቅ ቀለበት፣ የወርቅ ዘንጉን፣ ዘውዱን፣ ሰይፉን፣ የወርቅ ሰይፉን ያቀርቡና ይጸልዩበታል። ቅባ ዘይቱን ይጸልዩበታል። የተድባበ ማርያሙ ቀለበቱን የወርቅ ቀለበቱን ጸልዮ ከጨረሰ በኋላ አገርህ ሚስትህ ናት፣ አገርህ ሃይማኖትህ ናት፣ ጠብቃት ብለው ያደርጉለታል። ስለ ቀለበቱ ተጸልየዋል። ከዛ ቀጥሎ ደግሞ የወርቅ ዘንጉን የጣና ቂርቆሱ ሊቀ ካህናት ይጸልይና ሀብተ መዊ ስልጣን ሲያዝ ሰው ሲይዝ እግዚአብሔር ስለ ቃል ኪዳኑ ይመንም አይመንም የሚሰጠው ሀብት አለ፣ ጸጋ ሀብተ መዊ የማሸነፍ የመፈራት የግርማ። ያን ጸሎት ከጸለየ በኋላ ኮንን በጽድቅ ነዳያነ ሕዝበከ፣ ይህን ሕዝብህን በፍትህ በርትዕ በቀጥታ እግዚአብሔር በሚወደው እንደ እግዚአብሔር ቃል አስተዳድር ብለው ይሰጡታል። ከዛ ዘውዱን ደግሞ ዘውዱ ላይ መስቀል አለ ከላይ ክርስቶስን የሚያስታውስ ነገረ መስቀሉን እንዳይረሳ አገሩ በሰማይ እንደሆነ ለሱም ደግሞ ንጉሥ እንዳለው ክርስቶስን እንዲያስብ ዘውዱን ያደርግለታል። ከዛ መጨረሻ ላይ ሁሉም የየራሳቸው ድርሻ አለ፣ የተሰጣቸው ጸጋ አለ። አባቶች ሁሉም አግባብና ስርዓት አለው። በዛ መልክ ይከናወናል። ከዛ አዋጅ ይታወጃል ማለት ነው። ስማ ስማ ንጉሠ ነገሥት ዘኢትዮጵያ እግዚአብሔር የወደደው የፈቀደው ተብሎ ይነገርለት ነበር። ይሄ ድሮ ነው። ግድ የለም አሁንም ቢሆን ያ ዘመን አልፏል። የዛ ልጆች ነን እኛ ኢትዮጵያውያን። አሁን ባለው ሁኔታ ዘመኑ በሰጠው ምርጫ በሚባለው መመረጥም መምረጥም እንችላለን። ከባድ የሚሆነው ስለ እግዚአብሔር መረጃ የሌለው እምነት የለሽ እንዴት ሊይዘው ይችላል? ቤተ ክርስቲያን እኮ ስለ ነገስታት፣ ስለ መኳንንት፣ ስለ መሳፍንት ጸልዩ ይላል ጢሞቴዎስ፣ የአንደኛ ጢሞቴዎስ ላይ። ለምን ሲባል አንዳንድ ጊዜ ስልጣን መናጢ ነውና ሰዎች ተሳስተው ያለ አግባብ ፍርድ እንዳይጎድል፣ ድሃ እንዳይበደል፣ በእነሱ ላይ ሰይጣን ቀረብ ብሎ እንዳይሳሳቱ ጸልያሉ ካህናት ሁልጊዜ ስለ ነገስታት፣ ስለ አስተዳዳሪዎች፣ ስለ መጋቢዎች፣ ስለ ወታደሩ ሀገር ስለሚጠብቀው ይጸልያሉ። ያለ አግባብ ስራ እንዳይሰሩ ነውና በዚህ በዛው መስፈርት። ስለዚህ እኛ የቤተ ክርስቲያን ልጆች ይሆን እንደውም እኛ ብንገባ እግዚአብሔርን ለማያውቁ ሰዎች አብረው አሉና ብዙ ወገኖቻችን ኢትዮጵያውያን ከእምነት ውጭ የሆኑ በሌላ ጎዳና ያሉ ሌላ ቅርጫት ላይ ያሉ ፈሪሃ እግዚአብሔርነትን ርኅራኄንና ቸርነትን መከባበርን እናሳያቸዋለን። እንደውም በእኛ ይማረካሉ። ግብጽ ማለት እኮ ነው 10% ኦርቶዶክሳዊ ነው፣ 90% ሙስሊም ነው። 10% ግን ተጽዕኖ ፈጣሪዎች ናቸው። በእምነታቸው ጠንካራ ስለሆኑ እኮ ነው እነሱ ልፍስፍሶች አይደሉም። ብዙ ጊዜ ታያላችሁ አይደል? ከሙስሊሙም ከፕሮቴስታንቱም ያልሆኑ አንዳንድ ሰዎች ባለስልጣን ያለን ቤተክርስቲያን ለመሄድ የሚያፍሩ ጠጪዎች የሚመጡት። ከኛ መካከል ግን ማተብ ያለው ፈሪሃ እግዚአብሔር ያለው የማያዳላ ይሄ ጴንጤ ነው፣ ይሄ ሙስሊም ነው፣ ይሄ እንትን ነው ብሎ የማይል ሰውን በሰውነቱ ብቻ የሚያምን እምነቱን የሚያከብር ሰው ወደዛ ሲሄድ ይቀድሰዋል ፖለቲካውን። ጥበብ እንዴት እንደሆነ አስተዳደር እንዴት እንደሆነ ያየዋል። ለዛ ደግሞ ብቁ ሆኖ መገኘት አለብን። ብቁ ሆኖ መገኘት አለብንና ይቻላል ነው። ሁለተኛው ጥያቄ ብሔርተኝነት። ባጭሩ ክርስቲያን ብሔር የለውም። ብሔራችን እኛ ክርስቶስ ነው። ቤተ ክርስቲያንና ብሔራችን ከማይቆረጠው ዘር ይላል ሐዋርያው ቅዱስ ጴጥሮስ እኮ ከማይቆረጠው ዘር ከክርስቶስ ነው የተወለድነው በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ። እባካችሁ እባካችሁ ስለ ቤተ ክርስቲያን ከምታስቡት ዓለም ከሰጣችሁ የጎሰኝነትና የቋንቋ ቅርጫት ውጡ። እንደዛ ካልሆነ በጣም ከባድ ነው። እንዴ ትናንት ነው እንጂ አባ ገብረ መንፈስ ቅዱስ የምንላቸው ግብፃዊ ናቸው። ተስዓቱ ቅዱሳን ከቆስያ፣ ከእስያ፣ ከታናሽ እስያ፣ ከቱርክ፣ ከአንጾኪያ የመጡ ናቸው። ከምስራቅ አውሮፓ የመጡ ናቸው። ለቤተ ክርስቲያናችን ትልቅ ውለታ ውለዋል። ቅድም መምህር ሲናገሩ እንደነበሩት እና አባ አሌፍ እጃቸው ያበራ ነበረ። ቆመው ሲጸልዩ መብራት አያስፈልጋቸውም ነበረ። ከቅድስናቸው የተነሳ የሰውነታቸው ቅድስና ለልብሳቸው፣ የልብሳቸው ደግሞ ለጥላቸው ተርፎ እንደነ ቅዱስ ጳውሎስ ድውይ ይፈውሱ ነበር፣ ዕውር ያበሩ ነበር፣ ሙት ያስነሱ ነበር። ብሔር የሚባለው እኛን ለማዳከም የተሰራ ስራ ነው። እባካችሁ እባካችሁ እርሱት። ቋንቋችሁ ቤተ ክርስቲያን ናት። እግዚአብሔር ነው የምንመስለው። ኦርቶዶክሳዊ ብሔር የለውም። ቢሆኑ ሃይማኖቱ ናት፣ ቤተ ክርስቲያን ናት ብሔራችን፣ አገራችን ኢትዮጵያ ናት። እነሱ ስላስተጋቡልን የእነሱን ቋንቋ ተቀብለን ጅልን አንድ ጊዜ ስደበው ከዛ በኋላ እራሱ ሲሰድብ ይኖራል እንደማለት። እንዲህ ያለኝ እኮ እያለ ይናደዳል። ያኛው ረስቶታል። ወይኔ እያለ አዋረደኝ እያለ። ስለዚህ የቤተ ክርስቲያን ልጆች በቤተ ክርስቲያን አምላክ እባካችሁ ከብሔር ከሚባል አስተሳሰብ ያላችሁ ካላችሁ ውጡ። እንደዛ ካልሆነ አንችልም። እግዚአብሔር ለሚሰጠን አደራ አደራ ነው፣ ልንወጣ አንችልምና ቤተ ክርስቲያን ብሔር የላትም። ኦርቶዶክሳዊ ብሔር የለውም። ወገንተኝነታችን እኛ ወገንተኝነታችን አንድና አንድ የክርስቶስ ወገን ነን። በዛ ነው መቀጠል ያለብን የሚል ሀሳብ አለኝ። መምህር ተጨማሪ ካለ እሳቸው።
እሺ፣
አባቶቻችን ጥበበኞች ናቸው። በአንድ ምሳሌ ልንገራቸው። ጥበበኞች ናቸውና የመጣውን በመጣው የመመለስ አቅም አላቸው። ወደ ራስ ካሳ ልውሰዳችሁ። ራስ ካሳ ፈረንጅ ሀገር ሄዱና የፈረንጅ ወዳጅ ኖሯቸው ከየት ይዟቸው ሄደ ራስ ካሳ። ራስ ካሳን ፈረንጁ አሁን ይዟቸው ሄደና ፊልም ያሳያቸዋል። ራስ ካሳ ዳርዊን ታውቀዋለህ አለው። ዳርዊን ማን ነው? እኔ አላውቀውም አለ። ይሄ ሰው ከዝንጀሮ ነው የመጣው የሚለው አለ። አወቅሁት፣ አውቀዋለሁ። አሁን ይሄ ዝንጀሮ ስታይ አንተን አይመስልም ፊቱ አለው። ልክ ነህ፣ እኔን ይመስላል፣ ግን እኮ ፈረንጅ ቂጡ አንተን ይመስላል ብሎታል። ቂጡ አንተን አሁን በመጣበት የሚመልሱ ናቸው አባቶቻችን። ችግር አለ የለም? በቤተክርስቲያን ችግር አለ አለ የለም? ችግር የለም የለም ይልኳል። ቤተክርስቲያን እየተቃጠለች ነው አይደለችም? ክርስቲያኖች እየታረዱ ነው አይደል? ከምን የተነሳ ነው? ፖለቲካው አይደል ያመጣው? የምንመልሰው በምንድን ነው? እዚህ ቁጭ ብለን ዋይ እያልን ነው የምንመልሰው? እያለቀስን ዝም ብለን አይ ታረዱ ክርስቲያኖች እያልን ነው የምንመልሰው? የመጣበትን በመጣበት ነው የምንመልሰው። ግን ልናስተውል ያስፈልጋል። ፖለቲካ ምንድን ነው? መጀመሪያ የአስተዳደር ስርዓት አይደል? ወደ ኢትዮጵያ ቋንቋ ሲመለስ ስለ ወይ ስነ መንግስት ማለት ነው ትርጉሙ። ስነ መንግስት እነሱ ፖለቲካ ብለው ሰጡን፣ የኛን ቋንቋ ትተን የእነሱን ተቀበልን። ራስ ምናምን ምናምን የሚባለው ሚኒስቴር ሚኒስቴር ማለት ነው። የእነሱን ተቀብለን ንጉስ የሚለውን ጣልን። እንደው በነገራችን ላይ ከዘውድና ከከረባት ማን ያምራል? እስኪ ዝም ብላችሁ አስቡ። ከዘውድና ከከረባት ማን ያምራል? ከረባት ነው የሚያምረው? ለምን ጣል ነው አይደል? ማን ያስጣለን? ማን ያስጣለን? ያው አንገቱን አንቆ ነው የሚሄደው። አሁን ፖለቲካችን አሁን ፖለቲካ በየ አይደለም። ቅዱስ ሚካኤል ምንድን ነው? ምንድን ነው?
መሪ ነው።
አለቃ ነው አይደል? የማን አለቃ? ምን ለምን አለቃ ሆነ? አስተዳደር ነው አይደለም? እኛ አሁን ፖለቲካን ወደ ጎን እያልን ከሚካኤል እንበልጣለን ከቅዱስ ሚካኤል? እንዴ እሱ ተሳስቶ ነው ቅዱስ ሚካኤል። እኛ ጽድቆቹ ጻድቆቹ እኛ ቅዱሶቹ ከሚካኤል የበለጥን። ሚካኤል የመላእክት አለቃ ነው፣ አስተዳደር ማለት ነው። በመላእክት ማዘዝ መታዘዝ ባይኖርም ስርዓቱ ግን ምን አለ? እያንዳንዱ አለቃ አለቃ አለው። በመላእክት አለ፣ በመላእክት አለ። ቅዱስ ሚካኤል የመላእክት አለቃ ነው። ከዛ ቅዱስ ገብርኤልም አለ። ወደ ታች ስንመጣ እያንዳንዱ በአንዱ በየር በየረር ያሉት በአንድ ከተማ በ10 አለቃ ከፋፍሎ ነው ያስቀመጣቸው። በ10 ከተማ እያንዳንዱ አለቃ አለው በመላእክት። ያ አለቃ ማለት ምን ማለት ነው? ከመላእክት እኛ እንለያለን እንዴ? ከመላእክት የሌለ ነገር ተፈጠረ እንደ በዚህ ምድር ተፈጥሯል? አስተዳደር ያ ነው። ከዛ ጀምሮ የወረደ ነው ለማለት ነው። ከዛ እንምጣ ወደ ቤተሰብ። ባልና ሚስት ምንድን ናቸው? ቤተሰብ አስተዳዳሪ አይደል? ከፖለቲካ ሸሽተን የት እንደርሳለን? ፖለቲካ የሌለበት የለም። አስተዳደር የሌለበት የለም። የሌለበት የለም። ልጅ ማሳደግ እኮ አስተዳደር ስርዓት እኮ ነው። ይህ የአስተዳደር ስርዓቱ አባትና እናት እዛ ውስጥ መሪ ናቸው፣ አስተዳዳሪ ናቸው ልጆቻቸው። ከዛ ስነት ደግሞ በቀበሌው በምኑ እያልን ደግሞ ትልቅ አለ አስተዳደር አለ። ከዚህ ውጭ እንደው ፖለቲካ ከሌለበት እንሂድ ብንል የት ነው የምንኖረው? የት እንኑር? እስኪ ዝም ብላችሁ አስቡ። ፖለቲካ ከሌለበት እንሂድ እንደው እኛ ፖለቲካ ለኦርቶዶክስ አይመችም ብለን የት ነው የምንገባው? እስኪ አስቡ። ቤተክርስቲያን ብንገባ አለቃ አላት አይደል? ኑ አለቃ የሌላት ቤተክርስቲያን አለ? አስተዳደር እኮ ነው ያለው እኮ አስተዳደር ነው። እንሂድ ብንል ከዚህ ዓለም ውጭ ባለው እንኳን ብንሄድ አስተዳደር የሌለበት ዓለም አናገኝም። አስተዳደር የሌለበት ዓለም እንደው ከዚህ ዓለምም ከሰማይም አልፈን ካልሄድን በቀር ካልሄድን። ስለዚህ ከፖለቲካን በሩቅ የሚባለው እንተው ያስፈልጋል። ከዛ እንምጣ እና አፄ ካሌብ ምንድን ናቸው? ኦርቶዶክስ አይደሉም? ናቸው አይደሉም? እና አፄ ካሌብ ናቸው። አረ እነሱ እኛ ከነ አፄ ካሌብ በልጠን ነው ፖለቲካን በሩቅ ያልነው እንዴ ይላል አፄ ካሌብ። እንደውም የናግራኑን ሰማዕታት ለማዳን በሚሄድ ጊዜ መጀመሪያ እነዚህ ናግራን ያሉትን ፊናስ የሚባል አይሁዳዊ ተነስቶ ያስገድላቸው ያስፈጃቸው ጀመር። አሁን የግብጽ ካቶሊክ ቤተክርስቲያን በሃይማኖት እንኳ ባይመስሏቸው ለኢትዮጵያዊው ንጉሥ ጻፉለት። ደግ እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ነውና ክርስቲያኖችን እባክህ የመን ሂደህ እርዳቸው ብለው ላኩ። ከዛ የግብፁ ጳጳስም ጻፈለት ለአፄ ካሌብ። በሚሄድበት ጊዜ ምን አለ? ጌታዬ ሆይ ጌታዬ ፈቃድህ ሆኖ እነዚህን ክርስቲያኖች እንዳድናቸው እርዳኝ አለ። እርዳኝ አንተ ያንተ ፈቃድ ካልሆነ አለ፣ ሲጸልይ እኮ ነው። ያንተ ፈቃድ ካልሆነ ከዛ ሂጄ ድል የምነሳ አሸንፌ የማልመጣ ከሆነ አሕዛብ ሃይማኖት አምላካቸው የታለ ብለው በአንተ እንዳይዘብቱ አለ። አምላካችሁ የለም፣ አምላካችሁ ኃይል የለውም ብሎ አሕዛብ በአንተ እንዳይዘባበቱብኝ አለ። እዚሁ ግደለኝ ፈጣሪ አለ። እስከዚህ ድረስ ናቸው ኢትዮጵያውያን። ሄዱ። በምድር ተከፍቶለት ነው የሄደው አፄ ካሌብ ምድር ተከፍቶለት ሄደ። የመን ገባ። ክርስቲያኖችን አዳናቸው። ፊናስን ገድሎ ቤተክርስቲያን ሰርቶላቸው የሚመራቸው ሹሞላቸው መጣ። እንደዚህ ሁኜ ከስልጣን ሳለቅ በዓለም ላይ ሁኜ እንዲህ አይነት ኃይል ከተደረገልኝ ገዳም ብገባ ሳለና ንግስናውን ለልጁ ለገብረ መስቀል ሰጥቶ በነነ። ለገብረ መስቀል ሰጥቶ ማለት ነው። አሁን ኢትዮጵያውያን በራሳቸው ስልጣን መልቀቅም አዲስ አይደለም። በፊት ነበር፣ አሁን ነው የማንለቀው። ሰጥተው ይሄዳሉ ስልጣናቸው ለልጁ ሰጥቶ ሄደ። እና አፄ ገብረ መስቀል እነ ቅዱስ ያሬድ በነበሩበት ዘመን ፖለቲካ በሩቅ ከሆነ እነ ቅዱስ ያሬድ አፄ ገብረ መስቀል እንዲጎዳ ፈልገው ነው ንጉስ ያደረጉት? እና አቡነ አረጋዊ አፄ ገብረ መስቀልን ያበረታቱት የነበረው እነሱ እሱ እንዲጎዳ ወደው ነው? እነሱ ሊድኑ ያነኛው እንዲጎዳ ፈልገው ነው? ምን ማለት ነው? ፖለቲካና ኦርቶዶክሳዊ እንዴት ይሄዳል ማለት ጥያቄው ጥንቱንስ ምን ለማለት ተፈልጎ ነው? ማን ነው ይህን ትምህርት ሲያስተማረ? ማን ነው ያስተማረ? ቆስጠንጢኖስን እንየው እስኪ። ንጉስ ቆስጠንጢኖስ ፖለቲከኛ ነው አይደለም? አይደለም? ቆስጠንጢኖስ ማን ነው የሾመው? በእግዚአብሔር ፈቃድ አይደል የተሾመው? ከዛ በኋላ የ318ቱን ሊቃውንት አይቶ ከ318ቱ ሊቃውንት እጁ ያልተቆረጠ ዓይኑ ያልፈረጠ የለም። ተመለከተና እናንተ እንዲህ ሆናችሁ የምትገቡባትን መንግስተ ሰማያት አለ ቆስጠንጢኖስ፣ እኔ በስልጣን ላይ በዙፋን ተቀምጬ ልገባባት ነው? እንደናንተ መመነን አለብኝ። ከፈለጋችሁ የፈለጋችሁትን ሹሙ ብሎ ሰጣቸው። ስልጣኑን ለቀቀላቸው። 318ቱ ሊቃውንት ወደ እግዚአብሔር አመለከቱ። ቆስጠንጢኖስ በሃይማኖት መኖር ከፈለገ እነዚህን መጽሐፍ ጻፉለት ብሎ እግዚአብሔር ነግሯቸው ፍትሐ ነገሥት ተጻፈ። የሚገዛበት የሚያስተዳድርበት ፍትሐ ነገሥት፣ ፍትሐ ነገሥት ነገር ህዝቡን የሚመራበት ያን አጥተን ነው አሁን ኢትዮጵያውያን ከፍትሐ ነገሥት ወጣንና ሌላ ጉድ መጣልን፣ ጉድ መጣልን። አሁን ኋላ የምንመራበት ማለት ነው። ከፍትሐ ነገሥት ወጥተን ማለት ነው። ከዛ ፍትሐ ነገሥትን ጻፉለት፣ ሃይማኖተ አበውን ጻፉለት፣ ህንፃ መነኮሳትን ጻፉለት፣ ጸሎተ ሃይማኖትን ሁልጊዜ የምንጸልየውን ጻፉለት። አምስት መጽሐፍ ጻፉለት። በእነዚህ መጻሕፍት እየተመራ ህዝቡን ይምራ ያስተዳድር። እንዲህ ፖለቲካ በሩቅ ከሆነ እግዚአብሔር ለምን ቆስጠንጢኖስን ፈቀደለት? እኛ ከእግዚአብሔር እንበልጣለን እንዴ? ምን ማለት ነው? እናስብ እንጂ። እንምጣ ወደነ አብርሃ ወአጽብሃ ወደፊት ወዳሉ እና አብርሃ ወአጽብሃ ቅዱስ ናቸው፣ ጻድቅ ናቸው፣ ካህን ናቸው፣ ይቀድሳሉ። ነገስታት ናቸው፣ ያስተዳድራሉ። ካህን ናቸው፣ ይቀድሳሉ። ነገስታት ናቸው፣ ያስተዳድራሉ። እናስብ። እነ ቅዱስ ላሊበላ እንምጣ እንያቸው። ቅዱስ ላሊበላ እኮ ንጉስ ነው። ቅዱስ ላሊበላ ደግሞ ካህን ነው። ቅዱስ ላሊበላ የእነሱን ዘመን የትተነው ነው አሁን የኛውን የምንቀበለው ነው። የእነሱን ዘመን የትተነው። ከዛ እነ አፄ ኢያሱ ጧት ሲፈርድ ይቆይና የቅዳሴ ሰዓት ደረሰብኝ ብሎ ወንበሩን ዘርግቶ አጥፎ የሚሄድ ንጉስ የነበረን ኢትዮጵያውያን፣ ቅዳሴ ደረሰብኝ ብሎ ለመቀደስ ይሄድ የነበረው ጧት ታቦት ተሸክሞ ጽላት ታቦት ተሸክሞ ይዞራል፣ ያነግሳል። ከሰዓት ዙፋን ላይ ቁጭ ብሎ ይፈርዳል። እንዲህ ናቸው። የት መጥቶ ነው ፖለቲካን በሩቅ የሚያሰኘን ነው። ሌላው ቀርቶ እስኪ እናስበው። መምረጥ መመረጥ እኮ እንደው ሌላውን እንተውና ህገ መንግስታዊ እኮ መብታችን ነው። ህገ መንግስታዊ ያሁን ያለንበት የምንተዳደርበት ራሱ ይፈቅዳል እኮ። መምረጥ መመረጥ ህገ መንግስታዊ መብታችን ከሆነ መብታችንን ለምንድን ነው አሳልፈን የምንሰጠው? እናስብ እንጂ። የመጣውን ችግር የምንመልሰው በመጣበት ነው። እንደው ዝም ብለን አይደለም። ዲያብሎስ በእባብ ተሰውሮ ሄደ።
ሔዋንን አሳታት። ክርስቶስ በመለኮቱነቱ ነው እንደ የመጣው? ዝም ብሎ አምላክ እንደሆነ ነው የመጣው? ስጋ ለብሶ የሰው ስጋ ለብሶ ነው የመጣው። አዳምን ለማዳን ዲያብሎስን ድል ለመንሳት ዲያብሎስ ስጋ ለብሶ ሄደ፣ ክርስቶስም ስጋ ለብሶ መጣ። ባልመጣበት ልንመልሰው አንችልም። ከጠረጴዛ ወርደን ከታች ሆነን የሌለንበት ማኒፌስቶ የሌለንበት አሁን ለመምረጥም ልናስብ ያስፈልጋል። የማንኛው ስንት ማኒፌስቶ አንብባችኋል ታውቃላችሁ? ስንት ማኒፌስቶ ያነበባችሁ ማወቅ ያስፈልጋል። እዚህ ያለን ኦርቶዶክስን የማይወክል ከሆነ አንመርጥም። ምንም ጥርጥር የለውም። ይሄ የማይወክል ከሆነ ማለት ነው። ዝም ብለን በራሳችን እንታረዳለን እንዴ? በራሳችን እንገደላለን እንዴ? ምን ለማለት ነው? ይህን እያሰብንበት ሆን አይ ወደ እኔ መምረጥ አልፈልግም፣ ምንም ጥቅም ላይ ምን ማለት ነው? እንዲህ አይነት እንደው ባካችሁ በእግዚአብሔር ባካችሁ እንዲህ አይነት ነገር የለም። ከእግዚአብሔር አንበልጥም። እኛ ስልጣንን የሰጠ እግዚአብሔር ነው። እዛ ገብቶ ከጠረጴዛው ቁጭ ብለን ህግ ሲረቅ አብረን ከሌለን ከረቀቀ በኋላ እንዴት ነው የምናስቀይረው? ህጉ ከወጣ በኋላ እንዴት እናስቀይረዋለን? እንዴት እናስለውጠዋለን? አብረን ቁጭ ብለን በጠረጴዛ ተነጋግረን ነው፣ ጠይቀነው ነው፣ ሞግተነው ነው እንጂ ዝም ብሎ ታች ሆኖ እንዲህ ተፈረደብን ማንም ለኛ የሚወክለን ማን ነው? እናስብ ያስፈልጋል እንጂ እንዴ። ስለዚህ ህገ መንግስታዊ መብታችን ነው። ቤተክርስቲያንም የምትፈቅደው ነው። ቤተክርስቲያን ነው አስተምራ ታውቃለች። ፖለቲካ በሩቅ ብላ አስተምራ ታውቃለች። መድረክ ላይ ሰምታችኋል አልሰማችሁም? አዳ የት አገኘ ነው? የት አገኘ ነው ካልሰማን? ቤተክርስቲያንን የማንሰማ ሰዎች የሆነ ሰው ሲናገር እኮ አሁን ግር ብለን እንከተላለን። ቤተክርስቲያንን መከተል ያቃተን እኮ ነው። አባ ገሌ አባ እንትና እያልን እንከተላለን። ቤተክርስቲያንን መስማት ቢኖርብን ቤተክርስቲያንና ቤተክርስቲያንን መሰረት አድርጎ ነው። ሌላው ዘረኝነት፣ ጎሰኝነት፣ ብርሃንና ጨለማ ባንድ ይወጣ ብርሃንና ጨለማ ባንድ ይወጣ፣ ኦርቶዶክሳዊነትና ዘረኝነት ባንድ አይሄድም። ጎሰኝነትና ኦርቶዶክሳዊነት ባንድ አይሄድም። ይሄ አንድ ሰው በፖለቲካ ገብቶ ተሳተፈ ማለት ዘረኛ ሆነ ማለት አይደለም። ኦርቶዶክሳዊነት ማንኛውንም ሊገፋ በሃይማኖት የሚመስለውን ሊጠቅም በሃይማኖት የማይመስለውን ሊጎዳ አይደለም። እንዲህ አይነት አይደለም ኦርቶዶክሳዊ። የፈለገውን ያምልክ፣ የፈለገውን ያምልክ። በሀገሪቷ ላይ ለሁላችን ተሰጥተናል። የሚፈርደው እግዚአብሔር እንጂ እኛ አይደለም። እኛ አይደለም የምንፈርደው። የፈለገውን ያምልክ፣ በሀገሪቷ ላይ ግን በህይወት ይኑር። አንገፋም፣ አንገፋው። ስልጣን ሲይዝ ያለ መግፋት አይደለም፣ ለማሳደድ አይደለም፣ ዘረኛ ሊሆንም አይደለም። ስልጣን ሲይዝ ጎሰኝነት በአጠቃላይ ቋንቋ ብሔር ምንድን ነው ግን? ቋንቋ ብሔር ማለት ምን ማለት ነው?
ሀገር።
የምን ቋንቋ ነው?
የግዕዝ።
ምን ቋንቋ ነው ብሔር ማለት?
ግዕዝ።
ግዕዝ ነው አይደል? ብሔር ማለት ሀገር ማለት ነው። አማራ የሚባል ሀገር አለ? ኦሮሞ የሚባል ሀገር አለ? ኦሮምኛ ቋንቋ ነው አይደል? አማርኛ ቋንቋ ነው። ሀገር አለ? ብሔር ከሆነ ኢትዮጵያ ነው። ብሔር ካለ ብሔር ሲል ግዕዙ ምንድን ነው? ሀገር ከሆነ የግል የተለያየ ሀገር አለ እንዴ? የለም። ከዛ መውጣት ያስፈልጋል። ይቆያል።